ተማሪዎች እንዴት ነው ለፈተና ወይም ለተለያየ ለ class ፈተና ሊሆን ይችላል፣ ለ exit exam ሊሆን ይችላል፣ ለ national exam ወይም ለ GAT ሊሆን ይችላል፣ ወይም ለማንኛውም exam እንዴት ነው የተሻለ ውጤት ማምጣት የሚችሉት ወይም የተሻለ performance የሚኖራቸው የሚለውን በምናይበት ጊዜ ምንድነው ሁሌም ቢሆን ምንድነው የተሻለ ቅድመ ዝግጅት ማድረግ preparation ነው። ለሁሉም ነገር preparation ነው እንደምታውቁት። ስለዚህ ምንድነው start early and create study plan ማድረግ ነው። ቀድማችሁ የምታነቡበትን እቅድ ማውጣት፣ እያንዳንዱ subject ሊሆን ይችላል። በየቀናት መከፋፈል፣ በየሰዓታት መከፋፈል፣ study plan ኣችሁን ማዘጋጀት ወይም clear የሆነ ጎል በእያንዳንዱ ዛሬ ምን ማንበብ እንዳለባችሁ፣ ነገ ምን ማንበብ እንዳለባችሁ፣ ምን chapter ማንበብ እንዳለባችሁ ያን ነገር ምን ፕላን ማድረግ ይሆናል ማለት ነው። ያ ምንድነው ከ2 ሳምንት ቀድማችሁ ሊሆን ይችላል። እንዲሁ ደግሞ subject ኦችን ምንድነው በየ subject ኦች ሊሆን ይችላል ወይም በየ chapter ኦች ሊሆን ይችላል መከፋፈል ያስፈልጋችኋል ማለት ነው። ረጅም ጊዜ ካላችሁ በ chapter ኦች አንድን ኮርስ ለምሳሌ maths ከሆነ maths ን እስከምን chapter ነው መዘጋጀት ያለብኝ፣ ከዚህ እስከዚህ chapter በዚህ ሰዓት ወይም በዚህ ቀን ብላችሁ መዘጋጀት። እንዲሁም ደግሞ the whole የሆነ አጠቃላይ ለሁሉ ደግሞ ኮርሶች ምንድን ነው ፕላን ማድረግ አለባችሁ ማለት ነው። ፕላን ማድረግ አለባችሁ ማለት ነው። እንዲሁ ደግሞ ምንድነው calendar ን ብዙ ጊዜ መጠቀም ትችላል፣ ወይም planner የሆነ calendar ኦችን ብዙ ጊዜ መጠቀም ትችላላችሁ። Google Calendar አለ፣ ሌሎችም አሉ። እነዛ መጠቀም ትችላላችሁ ማለት ነው። በሁለተኛ ደረጃ ደግሞ active learning መጠቀም አለበት። Passive የሆነ ሳይሆን active የሆነ learning መጠቀም ወይም በምታነቡበት ጊዜ actively engage ማድረግ እዛ ኮርስ ላይ ማለት ነው። ለምሳሌ እንዴት ነው actively learn ማድረግ የምንችለው የሚለውን ማወቅ ከፈለጋችሁ ምንድን ነው summarize in your own words ነው። ያነበባችሁትን ነገር በራሳችሁ ምን ማድረግ አለባችሁ? መግለጽ፣ በራሳችሁ አባባል ምን ማድረግ አለባችሁ ማለት ነው። መጻፍ፣ note ማውጣት ሊሆን ይችላል። Understanding ኣችሁ test ማድረግ አይደለም። እንዲሁ ደግሞ ምን ማድረግ አለባችሁ? የተለያየ flash card ኦችን መጠቀም አለባችሁ፣ ወይም የተለያየ slide ኦች ሊሆን ይችላል። Summarize note ኦችን መጠቀም ትችላላችሁ ማለት ነው። Past የሆኑ exam ኦችን sample question ኦችን ምን ማድረግ practice ማድረግ። ይህ ምንድን ነው? Actively engage እንድታረጉ፣ passively ሳይሆን actively consume እንድታረጉ።